ሞንትሪያል ደርሰናል። ብቻዬን የመጣሁት እንደምታዩት ክትባት ተከተቡ። እውነት travel ላይ በጣም ነው የምትስተጓጎሉት። ምናልባት ምን ገጥሞት ነው ብላችሁ ካሰባችሁ እንዲህ ነው የሆነው። ጓደኞቼ በ plane ሲሄዱ እኔ fully vaccinated ባለመሆኔ 2 ሰዓት የሚፈጀውን በረራ እኔ በባስ 9 ሰዓት ለመጓዝ ተገድጃለሁ። እና አሁን ከሞንትሪያል ደግሞ ወደ ኪውቤክ drive እናደርጋለን። መኪና rent አድርገናል። እኔ late ስለሆንኩኝ ጓደኞቼ ቀድሞ ስለደረሱ እነሱ pick አድርገው እየመጡ ነው። እንግዲህ እኔ እየጠበቅኩ ነው። እንደምታዩት ድባቡ ይህን ይመስላል። እየጠበቅን ነው። እሺ ሰዎች፣ ይኸው ደርሻለሁ። እንግዲህ ጉዟችን ይህን ይመስላል። እዚህ የተወሰኑ ምዕመናኖች አሉ። በኋላ በደንብ አሳያችኋለሁ። እና ለማንኛውም ግን አሁን በጣም ስለራበን አንዳንድ የአመጋገብ ስነስርዓት እናካሄዳለን። የኔ ምግብ ግን የለም። ያው ለሁለተኛው trip ቡናችንን እንይዛለን። ከዛ በኋላ ወደ ኩቤክ እንሄዳለን ማለት ነው። አንድ 2 ሰዓት ከምናምን ይፈጃል። ከዛ በኋላ እዛ ሄደን ደግሞ ትንሽ እስኪ ያለውን ነገር ኪውቤክ ምን እንደምትመስል አብረን እናያለን። ይመቻችሁ። Peace። ሻሎም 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 ሻሎም። ከች ብያለሁ። ይኸው ደርሻለሁ ኩቤክ። እና እንደመጣው የሆነ እዚህ አካባቢ የሆነ ውሃ ነገር አለ ምናምን ብሎኛል። እዛ እንደዚህ የምታዩት አሁን ያለነው በሞንትሞርሲ ፎልስ ነው። ይህ ስፍራ በአካባቢው ከ Old ኪውቤክ ቀጥሎ ብዙ ጎብኚዎች በማስተናገድ ሁለተኛ ስፍራን ይይዛል። ቦታውም ለ hiking እና picnic ምቹ ሲሆን zip line እና cable car ride በማድረግ ፈታ ማለት ትችላላችሁ። ታዲያ ይህንን ቦታ በየዓመቱ በአማካኝ እስከ 1 ሚሊዮን የሚሆኑ ሰዎች ሲጎበኙት ወደፊትም የጎብኚዎችን ቁጥር ለማሳደግ እስከ 33 ሚሊዮን ዶላር በጀት በመበጀት ቦታው ላይ የልጆች መጫወቻ፣ ማረፊያ ቦታ፣ parking፣ የ picnic ወንበሮችና garden ኦችን ለመጨመር ታስቧል። ይህን ሁሉ ደረጃ ስወርድ ቀሎኝ ነበር። አሁን እንዴት እንደምወጣው እኔ እንጃ። በጣም ገና ካሁኑ እያለከለኩ ነው። በጣም ብዙ ነው የሚቀረኝ። እስካሁን ተደስታችኋል? ሁሉ ነገር አማን ነው። ሳላሴ ሁሉ ነገር ተመችቷችኋል? በቃ። እሺ እንግዲህ ይኸው ደርሰናል። አሁን እንደምንም ተሟሙተን እዚህ ደርሰናል። አሁን next ደግሞ ወደ Old ኪውቤክ እንሄዳለን። Old ኪውቤክ ላይ እንገናኛለን። እንግዲህ peace፣ ይመቻችሁ። ኪውቤክ ሲቲ ነው የምንገኘው። እንግዲህ ኪውቤክ በጣም በጣም ምርጥ ከተማ ነው። እዚህ ሀገር ካናዳ እንደመጣሁ ለመጀመሪያ ጊዜ የመጣሁት እዚህ ኪውቤክ ሲቲ ነበረ።
እውነት ነው።
እና በጣም ደስ የሚል ድባብ አለው። ይሄ fresh immigrant እና ከ5 ዓመት በኋላ ነው የመጣሁት፣ ግን ምንም የማውቀው ነገር የለም። ይኸው እግራችን እስኪቀጠን ድረስ እየፈለግን ነው። ትዝ የሚለኝ ባንዲራው ብቻ ነው፣ ይሄ ነጭና ሰማያዊ። ኪውቤክ ሲቲ የነበረን ቆይታ ይህን ይመስል ነበረ። አሁን next destination ኣችን ሞንትሪያል ነው የሚሆነው። ሞንትሪያል ሄደን የተለያዩ activity ዎችን እናደርጋለን። የሞንትሪያሉን ቪዲዮ በሚቀጥለው ሳምንት post አደርጋለሁ። እስከዚህ ድረስ ስላያችሁት በጣም ደስ ብሎኛል። አመሰግናለሁ። ሌሎች የምለቃቸው ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን ብትጫኑ በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ ይደርሳችኋል ማለት ነው። ይመቻችሁ።